ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ታላቁ ጾም በቤተ ክርስቲያናችን አጠራር መሰረት አብይ ብለን ለምንጠራው ጾም ሁላችንን አደረሰን አደረሳችሁ። ይህንን ጾም የምንጾምበትን ምክንያትና የመጀመሪያው ሳምንት በምን አይነት ስያሜ ይጠራል የሚለውን አጠር ያለች መልእክት ይኖረናል ማለት ነው። እንግዲህ ይሄ ጾም አብይ ጾም እየተባለ ይጠራል። ይህንን ጾም አብይ ጾም ያሰኘው የመጀመሪያው ምክንያት ይህንን ጾም የጾመው አምላካችን ኢየሱስ ክርስቶስ በመሆኑ ነው። እግዚእነ አምላካችን ክርስቶስ ራሱ የጾመው ጾም ስለሆነ እንደ ሌሎች ሐዋርያት፣ ነቢያት የጾሙት ጾም ባለመሆኑ ይህ ጾም አብይ ጾም እየተባለ ይጠራል ማለት ነው። ይሄ ብቻ አይደለም። ይህንን ጾም አብይ ጾም ያሰኘው የጊዜው ርዝመት ነው። እንግዲህ እንደምታውቁት ከሰባቱ የአዋጅ አጽዋማት መካከል ለ55 ቀን የሚጾም ረጅም ጾም ይሄ ጾም ነው። ስለዚህ አብይ ጾም ተብሎ ይጠራል ማለት ነው። ይህንን አብይ ጾም የቤተ ክርስቲያን መምህራን በተለያየ ስያሜ ይጠሩታል። የመጀመሪያው ጾመ አርባ እየተባለ ይጠራል። ለምንድነው ጾመ አርባ የተባለው ካልን በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ጀምሮ ያለውን የጾሙን ታሪክ ስንመለከት እግዚእነ አምላካችን ክርስቶስ የነቢያቱን ሕግ ሳይሽር ይህንን ጾም የጾመው 40 ቀን 40 ሌሊት ነው። ስለዚህ ይህንን ይዘው የቤተ ክርስቲያናችን መምህራን ጾመ አርባ እያሉ ይጠሩታል። ጾመ አርባ በመባል ይጠራል ማለት ነው። ሌላው ጾመ አርባ ከመባል በተጨማሪ ጾመ ኢየሱስም እያልን ይህንን ጾም እንጠራዋለን። ለምንድን ነው ጾመ ኢየሱስ እያልን የምንጠራው ካልን ቀደም ብዬ እንደተናገርኩት የጾሙ ባለቤት ወይም ይህንን ጾም የጾመው አምላካችን ኢየሱስ ክርስቶስ ራሱ በመሆኑ ነው ማለት ነው። እንግዲህ ሌሎች አጽዋማትን ስንመለከት ነቢያት ጾመዋቸዋል፣ ሐዋርያት ጾመዋቸዋል። ይህንን ጾም ግን በባለቤትነት ቀድሞ የጾመው እግዚእነ አምላካችን ክርስቶስ ነው ማለት ነው። ስለዚህ ይሄ ጾም በተለያዩ ስያሜዎች እንደሚጠራ የታወቀ ነው። እንግዲህ የቤተ ክርስቲያናችን ማኅቶት ሊቁ አባታችን ቅዱስ ያሬድ የዚህን ጾም ስምንት ሰንበታት አሉትና እነዚህን ስምንት ሰንበታት ለእያንዳንዳቸው ስያሜ አስቀምጦላቸዋል። ስያሜ ብቻ አይደለም፣ በእያንዳንዱ ሳምንት የሚዘመሩ ዝማሬዎችን፣ የሚሰጡ ትምህርቶችን ስርዓት ደንግጓል ለቤተ ክርስቲያናችን ማለት ነው። በዚህ መሰረት የመጀመሪያው ሳምንት ዘወረደ እየተባለ ይጠራል። እንግዲህ በሁለት ስያሜዎች ነው የሚጠራው። የመጀመሪያው ዘወረደ እየተባለ ይጠራል። ዘወረደ የምንለው ሳምንት አምላካችን እግዚአብሔር ወልድ አካላዊ ቃል ከሰማየ ሰማያት መውረዱን፣ በስጋ ማርያም መገለጡን፣ በኪደተ እግሩ ይችን ምድር መባረኩን የምንዘክርበት ጊዜ ነው። እንግዲህ ዘወረደ ማለት ከሰማየ ሰማያት ወረደ ማለት ነው። ወረደ ሲባል የሌለ አዲስ የተጨመረ ወይም ደግሞ ለእግዚአብሔር መውረድ፣ መውጣት፣ መነሳት፣ መቀመጥ ያለበት ሆኖ አይደለም። ዘወረደ ብለን የምንዘክረው ሳምንት መውረዱን የምናስብበት ነው ስንል በስጋ ማርያም መገለጡን፣ በስመ ስጋዌ አማኑኤል ኢየሱስ መባሉን የምናስብበት፣ ይቺን ምድር ለማዳን ክርስቶስ ስጋ ለብሶ የተገለጠበትን ወራት የምንዘክርበት ነው ማለት ነው። ስለዚህ ዘወረደ ለነገረ ድነት ጥንት ነው። ተጠመቀም ሞተም ተነሳም ለማለት ከሰማይ ወረደ የሚለው ይቀድማልና በአብይ ጾም መግቢያ የመጀመሪያውን ሳምንት ዘወረደ ብለን እንጠራዋለን ማለት ነው። ሌላው ይሄ ሳምንት ጾመ ሕርቃል እየተባለ ይጠራል። ይሄስ እንዴት ነው ካልን ፋርስ ንጉስ ነው ይሄ ሕርቃል የተባለው ሰውና የቤዛንታይን ንጉስ ነውና ፋርስ ባቢሎንን ወረው በነበረበት ጊዜ ላይ የኢየሱስ ክርስቶስን መስቀል ማርከው ወስደውታል። ይሄንን የኢየሱስ ክርስቶስን መስቀል፣ ይሄ የሆነው እንግዲህ በ614 ዓመተ ምህረት አካባቢ ነው። እንግዲህ ይሄንን መስቀል ማርከው ከወሰዱባቸው በኋላ ለእነርሱ የሚቆምላቸው፣ መስቀል የሚመልስላቸው ደገኛ ንጉስ አላገኙም ነበር። በ714 ዓመተ ምህረት ይሄ የፋርስ ንጉስ የሆነው ወይም የሮም ንጉስ የሆነው ህርቃል የተባለ ንጉስ ይነግሳል ማለት ነው። ይሄ ንጉስ ከነገሰ በኋላ አይሁዳውያን የኢየሩሳሌም ሰዎች ወደዚህ ንጉስ መጥተው መስቀሉ እንዲያስመልስላቸው ግድ ይሉታል።
ሕርቃል መስቀሉን ለማስመለስ ፈቃደኛ ቢሆንም ሐዋርያት ግን በቀኖናቸው የሰሩት ስርዓት ነበር። ሰው የገደለ እድሜ ልኩን ይጹም የሚባል ስርዓት ተሰርቶ ነበርና እኔ እድሜ ልኬን እንዴት ልጾም ይገባኛል ብሎ ለአይሁዳውያን ይነግራቸዋል። በዚህን ጊዜ ኢየሩሳሌም የነበሩ አይሁዳውያን የክርስቶስን መስቀል አምጣልን፣ ጠላታችንን አጥፋልን እንጂ እኛ ተከፋፍለን የሰው ልጅ እድሜው ቢበዛ 70 ነው ቢያልፍ 80 ነው ብሏል ክቡር ዳዊት። ስለዚህ ተከፋፍለን እንጾምልሃለን ብለው ቃል ገብተውለት ነበር። ይህንንም በመያዝ ጾመ ሕርቃንን አባቶቻችን ስርዓት ሲሰሩልን ከአብይ ጾም አስቀድሞ ያለውን የመጀመሪያውን ሳምንት እንድንጾሙ አድርገውልናል ማለት ነው። ስለዚህ የኢየሩሳሌም ሰዎች አይሁዳውያን አንዳንድ ሰንበት አንዳንድ ሳምንት ተከፋፍለው አምስት አምስት ቀን ጾመውለታል ማለት ነው። ይህንን በማሰብ ከታላቁ የአብይ ጾም በማስቀደም ጾመ ሕርቃን የመጀመሪያው ሳምንት አድርገን እንድንጾም የቤተ ክርስቲያናችን መምህራን ስርዓትን ደንግገውልናል ማለት ነው። ስለዚህ የመጀመሪያውን ሳምንት ጾመ ሕርቃን ወይም ደግሞ ዘወረደ እያልን እንጾመዋለን ማለት ነው። ቀጣዩን ቅድስት ብለን የምንጠራው ጌታችን ጾም የጀመረበት ሳምንት ነው ማለት ነው። ጾሙን የበረከት ጾም እንዲያደርግልን አምላካችን ቅዱስ እግዚአብሔር በጾማችን በጸሎታችን በምድራችን በቤተ ክርስቲያናችን የመጣውን ፈተና ሁሉ እንዲያስወግድልን መልካም ፈቃድ ይሁንልን። መልካም ወርሃ ጾም ይሁንላችሁ።